በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን ይችን አዲሷን ዓመት ይችንም ዕለት ከዕድሜያችን ላይ በቸርነቱ የጨመረልን እንደ በደላችን ያልቀጣን እንደ ኃጢአታችን ያላደረገብን ከክፉ ነገር ሁሉ ጠብቆ ሰውሮ ክፉንም ደጉንም ያሳለፍነውን ይህን ከትላንት በፊት 2014 ብለን የምንጠራውን ድሮ ወይም የዛሬ ዓመት ብለን ለመቁጠር ለመጥራት ያበቃን ልዑለ ባሕርይ አምላካችን አምላከ ቅዱሳን ከአጽናፍ ዓለም እስከ አጽናፍ ዓለም ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ምልጃዋ፣ ጸሎቷ፣ በረከቷ አልተለየንምና እግዚአብሔር ባከበራት መጠን ስሟ እንዲሁ የተመሰገነ ይሁን። መጥምቀ መለኮት ቅዱስ ዮሐንስ በረከቱ ረድኤቱ አልተለየንምና እግዚአብሔር ባከበረው መጠን ስሙ የተመሰገነ ይሁን። እንዲሁም ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። ዘመኑን እየዋጃችሁ በጥበብ ተመላለሱ። እንኳን ለዘመነ ሉቃስ በሰላም በጤና አደረሳችሁ። 2015 ዓመተ ምህረት እንኳን በሰላም በጤና አደረሳችሁ። አሜን። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? እንደ ሰዓት አቆጣጠራችሁ በአጽናፍ ዓለም ሁሉ በየዓለም ያላችሁ ይህን ድምፅ የምትሰሙ የእግዚአብሔር ልጆች እንደምን ከረማችሁ? በድጋሜ እንኳን አደረሳችሁ። ዓመታትን ዘመናትን የሚያመላልስ ጌታ እግዚአብሔር በሕይወታችን በዘመናችን ሁሉ የሚቆጠሩትን ከማይክሮ ሰከንድ ጀምሮ ሽርፍራፊ ሰኮንዶችን፣ ደቂቃዎችን፣ ሰዓቶቻችንን፣ ዕለቶቻችንን፣ ሳምንቶቻችንን፣ ወራቶቻችንን፣ ዓመታቶቻችንን፣ ዘመናቶቻችንን ሁሉ እያፈራረቀ በሰላም በጤና የሚያደርሰን አምላከ ቅዱሳን ስሙ በድጋሜ የተመሰገነ ይሁን። ዓለምን ከመፍጠሩ በፊት የነበረ፣ ዓለምን ፈጥሮ የሚገዛ የሚመለክ፣ ዓለምን አሳልፎ የሚኖር፣ ከመኖር ወደ አለመኖር ቀይሮ ከመኖር ወደ አለመኖር ለውጦ እሱ የሚኖር፣ እንደ ዘመናት የማይለዋወጥ፣ እንደ ዘመናት የማይቀያየር፣ እንደ ዘመናት የማይፈራረቅ እግዚአብሔር ብቻ ነውና ስሙ አሁንም በድጋሜ የተመሰገነ ይሁን። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም አለ ልበ አምላክ ዳዊት በመዝሙር 102 ቁጥር 27 ላይ። አንተ ግን ያው አንተ ነህ፣ ዓመታቶችህም አይለወጡም፣ አያልቁም፣ አይቀየሩም፣ አይፈራረቁም አለ። እሱ ሰው አይደለም። እሱ እንደ ሰው አይለወጥም። እሱ እንደ ሰው አይቀየርም። ከአባታችን ከአዳም ጀምሮ እስካሁን ወደፊትም ብዙ ትውልድ ተነስቷል፣ ወደፊትም ይነሳል። ይህ ትውልድ ግን ይለያያል። ይህ ትውልድ ይቀያየራል። ይህ ትውልድ ይለዋወጣል። ይህ ትውልድ ይፈራረቃል። እግዚአብሔር ግን ያው አንተ ግን አንተ ነህ እንዳለው እሱ ድሮም ቅዱስ ነው፣ አሁንም ቅዱስ ነው፣ ወደፊትም ቅዱስ ነው። እሱ ዓለምን ከመፍጠሩ በፊት የነበረ ያለ የሚኖር፣ ዓለምን ሲፈጥር የነበረ ቅዱስ ኃያል አምላክ፣ ዓለምን ፈጥሮ የሚገዛ ቅዱስ ኃያል አምላክ፣ ዓለምንም ከመኖር ወደ አለመኖር ሲለውጥ እሱም ድንቅ መካር ኃያል አምላክ አልፋና ኦሜጋ የማይለዋወጥ፣ ልክ እንደኛ እንደ ሰዎች እኛ እንደተለያየነ በተለያየ ሁኔታ የተለያየ ሰው እንደምንሆነው፣ ስናገኝ ሌላ ሰው፣ ስናጣ ሌላ ሰው፣ ስንታመም ሌላ ሰው፣ ስንድን ሌላ ሰው፣ ሀብት ንብረት ሲኖረን ሌላ ሰው፣ ገንዘብ ሲኖረን ሌላ ሰው እንደምንሆነው፣ በልጅነታችን እንደነበረ በወጣትነታችንም ደግሞ ሌላ ሰው እንደምንሆነው፣ በወጣትነት እንደነበረው በጎልማሳነታችን ሌላ ተቀይረን ተለውጠን እንደምንገኘው፣ እንዲሁም ከሹመት በፊት ሌላ ከተሾምን በኋላ ሌላ እንደምንለዋወጠው የማይለዋወጥ አምላካችን ነውና እንደ በደላችን እንደ ኃጢአታችን ሳይከፍለን እስከዚህ ሰዓት ያደረሰን ቅዱስና ተከትለን በእግዚአብሔር ቤት ስንኖር እሱ ያው ቅዱስ፣ በኃጢአት ወድቀን ተሰነካክለን በማይገባን ቦታ ስንገኝ አሁንም እሱ ራሱ ቅዱስ፣ ያኔም ቸር አሁንም ቸር፣ አሁንም መሐሪ ወደፊትም መሐሪ፣ ለእኛ ለኃጢአተኞችም ለጻድቃንም እኩል ፀሐይን የሚያወጣ፣ እኩል ዓመታትን የሚለዋውጥ፣ እኩል ዓመታትን የሚያቀያይር፣ እኩል ዓመታትን በየዕድሜያችን በየዘመናችን ላይ የሚጨምር፣ ፀሐይንን እንዳወጣው ዝናብን እኩል ለኃጢአተኛም ለጻድቃንም እኩል የሚያዘንብ ደግ አምላክ ነው። የማይለዋወጥ ነው። የሰው ልጅ ያልፋል። ልበ አምላክ ዳዊት አሁንም በመዝሙረ ዳዊት ላይ ምዕራፍ 103 ቁጥር 15 ላይ ሰውስ ዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቅም አለ። ዘመኑ የሰው ልጅ እንደ ዱር ሳር ነው፣ እንደ ዱር አበባ ነው። ዝናቡን አይቶ ልምላሜ ሲያሳይ ፀሐይዋ ስትበዛበት፣ ዝናብ ሲያቆም፣ መሬት ስትደርቅ እንደሚጠወልገው ልክ እንደ አደይ አበባ ሰሞኑን ታይታ ከዛ ከወር በኋላ እንደምትጠፋው ለዓመት እንደማትታየው ሁሉ እኛ ማንነታችን የሚለዋወጥ አስገራሚ ሰዎች ነን። ይሄ ብቻ አይደለም፣ ቋሚና ዘላለማዊ የሚመስለን ከአባቶቻችን ያልተማርን ትውልድ ነን። እኛ ደግሞ የዚህ ትውልድ ነዋሪዎች እንደ አባቶቻችን ይሄን ዓለም ትተነው እንደምንሄድ፣ እንደ አባቶቻችን 40 30 ዓመት የገዙት ሰዎች ነገስታት እንዳለፉ ግን እግዚአብሔር እንዳላለፈ አሁን ደግሞ እኛ እንደተተካን እያየን እንኳ ወደፊት መተካትን የማንለቅ፣ ስልጣኑ ቋሚ ዘላቂ የሚሆንን ዘላለማዊ የሚመስለን፣ ሀብት ንብረቱ ቋሚ ዘላቂ ዘላለማዊ እየመሰለ አረጋችን ውበታችን ከንቱ መሆኑን ረጋፊ እንደሆነ እንደ አበባ መሞታችንን የማናስተውል ደካማ ፍጥረት ወይም ትውልድ ነንና ለዚህም ነው ስልጣኑ ቋሚ ኃላፊ የማይመስለን ዘላለማዊ የሚመስለን ነውና ከስልጣን ወደ ስልጣን ከህዝብ ወደ ህዝብ መሻሻር፣ መለዋወጥ፣ መቀያየር መኖሩን ረስተን ለዘላለም ስልጣንን በመፈለግ፣ ለዘላለም ሀብት ንብረትን በመፈለግ፣ ለዘላለም ቋሚ የሆነ ገዥነትን ለማረጋገጥ እርስ በርሳችን ስንገዳደል የምንኖረው ከዚህ አንጻር ነው። ዘላለማዊና ህልፈት የሌለበት ግን አንድ እግዚአብሔር ነው። ስልጣኑም ሽረት ህልፈት የሌለበት ነው። የሰጠው እንደሌለ የሚነሳውም የሌለ ኃያል አምላክ እሱ ብቻ ነው። ስለዚህ ይህንን ልናስተውል ይገባል። ይህንን አስበን ይህንን ቋሚ ዘላለማዊ አለመሆናችንን አይተን በአግባብ እንድንመላለስ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈላቸው መልእክት ምዕራፍ 4 ቁጥር 5 ላይ ዘመኑን እየዋጃችሁ በጥበብ ተመላለሱ አለ። በጥበብ ተመላለሱ። ያለፈው ዓመት ምን እንደሆነ እያወቃችሁ ወደፊትስ ምን ማድረግ እንዳለባችሁ ዘመኑን ዋጅታችሁ በጥበብ ተመላለሱ አለ። ከዚህም አንደኛ የምናየው በስጋ ፍቃድ የኖርንበትን የተመላለስንበትን ያንን ዓመት ልንረሳው ከዚህ በኋላ ይበቃናል ብለን አዲስ ሕይወትን አዲስ ምዕራፍን ልንዘረጋ ልናዘጋጅ ይገባል። ይህንን ሲያጠናክርልን ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈላቸው መልእክት ምዕራፍ 13 ከቁጥር 11 ጀምሮ እንዲህ ይላል። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ዘመኑን ዋጁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና አለ። መዳን ዛሬ ነው፣ ከዛሬ ደግሞ አሁን ነው። ዛሬንን ልናውቅበት ይገባል። በ2013 በ2014 የተመላለሱ ያልተዘጉ የኃጢአት ፋይሎችን ዘግተን በአዲስ ምዕራፍ ልንመላለስ ያስፈልጋል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። ጨለማ የተባለው ያ የኃጢአት ዘመን ነው። ያ የኦሪት ዘመን ነው። አንድም ከዚህ በኋላ የሞት የግስቁልና ሕይወትን አስወጥታችሁ ጨለማ በጨለማ የተመሰለውንን ይሄንን የተገዳደልበትን ዘመን ትታችሁ ብርሃን የተባለች ወንጌልን ጋሻ ጦር አድርጋችሁ ጋሻ ወንጌልን ለብሳችሁ ትመላለሱ ዘንድ ይገባል ሲለን ነው። በቀን እንደምንሆን በአግባብ እንመላለስ አለ። ይህንን ዘመኑን እየዋጅን በጥበብ እንመላለስ ስንባል በዘፈንና በስካር አይሆን ይለናል።
በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን ይለናል ሐዋርያው ቅዱስ ጳውሎስ። በስጋ ፈቃድ የምንኖርበትን ያኛውን ዘመን በቃ ልንል ያስፈልጋል። እኛ ግን አለመታደል ሆኖ አዲስ ዓመትን ከዓመት ዓመት ስንሸጋገር በዘፈንና በዳንኪራ በስካር ለማሳለፍ ብዙ ኮንሰርቶች ይዘጋጁልናል። ዓለም ትደግስልናለች። በዚህ ወጥመድ ውስጥ እንድንሾልክ እንድናልፍ ነው የሚፈለገው። በክርክርና በቅናት በዘፈንና በስካር አይሆን የተባለው ከዚህ ነው። ነገር ግን ጌታን ኢየሱስን ልበሱት፣ ምኞትንም እንዲፈጽምባችሁ ለስጋ አታስቡ አለ። ለስጋ አታስቡ። ለስጋ ማሰብ ዘፈን ነው። ስካር ለስጋ ማሰብ ነው። መዳራት ለስጋ ማሰብ ነው። ክርክር፣ ቅናት፣ ጠብ፣ ጦርነት፣ አለመግባባት፣ አለመተማመን፣ ይሄ ክፉ ነገር ሁሉ ለስጋ ማሰብ ነው። እነኝን ነገሮች እንዳይፈጽምባችሁ ለስጋ አትስቡ ይለናል ሐዋርያው ቅዱስ ጳውሎስ። ይሄ ብቻ አይደለም ሐዋርያው ያለ። በዚህ በገላትያን ምዕራፍ 5 ቁጥር 16 ላይ ደግሞ እንዲህ ይለናል፣ ነገር ግን እላችኋለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ አለ። ይሄ ስለ ስጋ ማሰብ የሚለውንን አሁን በፊት በተማማርንባቸው ኃጢአት ክፍል 1፣ ክፍል 2፣ ክፍል 3 ብለን በተማማርናቸው ክፍል ውስጥ የስጋ ምኞት ምን እንደሆነ አይተናል። ከምኞት መራቅ ማለት፣ ከስጋ ምኞት መውጣት ማለት፣ ለስጋ አታስቡ ማለት ስለሚበላው ስለ ልብስ አታስቡ ማለት አይደለም። በዚህ በማቴዎስ ወንጌል እንደተናገረው ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ እንዳስተማረን ሶበ ትጸልዩ ከመዝ በሉ፣ እናንተ ስትጸልዩ እንዲህ በሉ፣ የዕለት እንጀራችንን ስጠን አለ። የዕለት እንጀራችንን፣ የዓመት ልብሳችሁ የዕለት እንጀራችሁን ካገኛችሁ ይበቃችኋል እያሉ ሐዋርያው ቅዱስ ጳውሎስ ያስተማረን በስፋት አይተነዋልና ወደኋላ ያሉትን ቪዲዮዎች ለመመልከት ሞክሩ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛል፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። የስጋ ሐሳብ የምታስቡ ከሆነ የነፍስን ጉዳይ ልታደርጉ ልትፈጽሙ አትችሉምና ነው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው፣ እርሱም ዝሙት ነው፣ እርሱም እርኩሰት ነው፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህም የሚመስሉ ነው። አስቀድሜም እንዳልኩ እንደዚሁ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም አለ። የሥጋ ፍላጎት የተባሉት እነኚህ ከላይ የዘረዘርናቸውን ስንፈጽማቸው የእግዚአብሔርን መንግሥት ገነት በኋላ መንግሥተ ሰማያትን መውረስ አንችልምና የሥጋ ምኞትን አትስቡ ያለው ከዚህ አንጻር ነው። ሐዋርያው ቅዱስ ጴጥሮስ ይህንን ሐሳብ ሲያጠናክርልን በአንደኛ መልእክቱ ምዕራፍ 4 ቁጥር 3 ላይ እንዲህ ይለናል። ዘመኑን እየዋጃችሁ በጥበብ ተመላለሱ ያለውን የሐዋርያው የቅዱስ ጳውሎስን ሐሳብ እንዲህ ይነግረናል። የአሕዛብን ፍቃድ ያደረጋችሁበት በመዳራትና በሥጋ ምኞት በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃችኋል አለ። ሐዋርያው ቅዱስ ጳውሎስ ዘመኑን እየዋጃችሁ በጥበብ ተመላለሱ ሲለን ቅዱስ ጴጥሮስ ትርጉሙን ይነግረናል። የአሕዛብን ፈቃድ ያደረጋችሁበት የተመላለሳችሁበት ያለፈው ዘመን 2014 ይበቃችኋል። አሁን 2015ን በሰላም በመልካም ሁኔታ የሥጋ ፍቃድን በማሰብ ሳይሆን ስለ ነፍስ በመጨነቅ እግዚአብሔርን እንዴት እንደምናስደስተው በማሰብ ሊሆን ይገባል ይለናል ሐዋርያው ቅዱስ ጴጥሮስ። ዘመኑን እየዋጃችሁ በጥበብ ተመላለሱ። ሌላው ትርጉሙ ደግሞ ለነፍሳችን በመገዛት ንስሐ በመግባት ልንመላለስ ይገባል ማለት ነው። በዚህ የሐዋርያት ሥራ ወንጌላዊው ቅዱስ ሉቃስ በጻፈልን በምዕራፍ 3 ቁጥር 19 እስከ ቁጥር 20 እንዲህ የሚል ቃል ተጽፎ እናገኛለን። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አለ። ይሄ የካሳ ዘመን እንዲሆንልን፣ የመጽናናት ዘመን እንዲሆንልን፣ የእርቅ ዘመን እንዲሆንልን፣ የፍቅር ዘመን እንዲሆንልን፣ የሰላም ዘመን እንዲሆንልን፣ በሰላም የምንመላለስበት፣ የምንወጣበት፣ የምንገባበት ያለ ስጋት አገራችን ሰላም እንድትሆን የመጽናናት ዘመን እንድትመጣላችሁ አለ።
አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመላለሱ ይላል። ወደ ንስሐ መመለስ፣ ኃጢአታችንን እንዲሰረይልን ይቅር በለን ብለን በፊቱ መንበርከክ፣ ይህ በጥበብ መመላለስ ነው። ዘመኑን እየዋጃችሁ በጥበብ ተመላለሱ ያለው የሐዋርያው የቅዱስ ጳውሎስ አባባል አሁን ለንስሐ ጊዜን መስጠት፣ በንስሐ ውስጥ መመላለስ ማለት ነው። በጥበብ ተመላለሱ ማለት። ይህንን ነቢየ እግዚአብሔር ኢዩኤል እንዲህ በምዕራፍ 2 ቁጥር 12 እስከ 13 ላይ ደግሞ እንዲህ ጽፎልናል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ አለ። በፍጹም ልባችሁ፣ ለታይታ ሳይሆን በውስጣችሁ ቂም ይዛችሁ፣ ተንኮል ይዛችሁ፣ በውስጣችሁ ክርክር ይዛችሁ፣ ተንኮል ይዛችሁ፣ በውስጣችሁ የነበረውንን የኃጢአት ነገር አቁማችሁ አሁን በፍጹም ልባችሁ አለ፣ በማስመሰል ሳይሆን በጾምም በልቅሶና በዋይታ ወደ እኔ ተመለሱ አለ። በዘፈንና በዳንኪራ አይደለም እንዳለው ሐዋርያው ቅዱስ ጳውሎስ በለቅሶና በዋይታ ወደ እኔ ተመለሱ። ወደ ጌታ ስንመለስ ያለፈውን የ2014 የ2013 በእነኚህ ዘመን የነበረውንን የእርስ በርስ ጦርነት፣ የእርስ በርስ ግጭት፣ የእርስ በርስ ጥል፣ ክርክር ይህንን ትተን በፊቱ ጣዖትን በማምለክ ያሳለፍነውን፣ በመዋርት በጥል በክርክር ያሳለፍነውን፣ ቅናት፣ ቆጣ ያለበትን፣ አድመኝነት የነበረበትን ያንን ዘመን ትታችሁ በፊቱ ተመላለሱ አለ። በፊቱ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱም። የሐሰት የማስመሰል አይሆን፣ ከላይ ሳይሆን ከውስጥ ልባችሁ ይቀደድ፣ ልባችሁ ይመለስ አለ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ አለ። ሐዋርያው ቅዱስ ጳውሎስ ዘመኑን እየዋጃችሁ በጥበብ ተመላለሱ ሲል ወደ እርሱ ተመለሱ በጸጸት፣ ወደ እርሱ በምሕረት፣ ወደ እርሱ በንስሐ ተመለሱ ሲለን ነው። ወደ ንስሐ መመለስ ትልቁ ጥበብ ነውና በምሕረት በቸርነት በርኅራኄ እንዲጎበኘን አገራችንን ሰላም እንዲያደርግልን እርስ በርሳችን ከመገዳደል ወጥተን ከስካር፣ ከዘፋኝነት፣ ከምቀኝነት፣ ከመለያየት፣ ከመናፍቅነት፣ ከከሃዲነት ወጥተን እግዚአብሔርን እንድናመልክ በንስሐ ልንመለስ ያስፈልጋል። ጥበብ ማለት ይሄ ነው። ሌላው ከሰው ሁሉ ጋር በፍቅርና በሰላም መኖር ማለት ነው። ዘመኑን እየዋጃችሁ በጥበብ ተመላለሱ ሲል ከሰው ሁሉ ጋር በፍቅርና በሰላም ኑሩ ሲለን ነው። ይኸው ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ቁጥር 17 እስከ 21 ላይ እንዲህ ይለናል። ለማንም ስለ ክፉ ፋንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ። Positive thinker የሚባል ሆኖ ምን አስቦ ነው? መልካም ነገር እንኳ ቢደረግ ከምን አንጻር አለ እያልን በ negative ወደ ክፉ ወደሆነው ሐሳብ የምንተረጉም ብዙዎች አለን። ምክንያቱም በውስጥ መተማመን ስለሌለ ነው። በውስጣችን መናናቅ ስላለ፣ በውስጣችን ቂም ስላለ፣ በውስጣችን ክርክር ስላለ፣ በውስጣችን ቅናት ስላለ፣ በውስጣችን አድመኝነት ስላለ መልካም ነገር እንኳ ቢናገሩን ከምን አንጻር ነው እያለን ወደ ክፉ የምናስባለን። እናንተ ግን በሰው ሁሉ ፊት መልካም የሆነውን አስቡ ባለ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኖሩ ይላል። ከሰው ሁሉ ጋር አለ። እናንተን ከሚመስል ቋንቋ ከሚናገሩ ሰዎች ጋር ማለት አይደለም። እናንተን ከሚመስሉ የጎሳ ሰዎቻችሁ አይደለም። እናንተ ጋር በፓርቲ ከተቆራኛችሁ ሰዎች ብቻ አይደለም። ከሰው ጋር ሁሉ አለ። አማራው ከትግሬው፣ ትግሬው ከኦሮሞ፣ ኦሮሞ ከቤኒሻንጉሉ ጋር ከተለያዩ ከዚህ ወጣችሁ ከሱዳናውያን ጠላት ናት ተብሎ ከምትጠራው እንኳ የምትታማው ከዚች ከግብፅ ሰዎች ጋር በሰላም ኑሩ ማለትም ነው። በሰላም በመቻቻል አንተ ትብስ አንተ ትብስ ተባብለን ልንኖር ያስፈልጋል። ተወዳጆች ወይ አለ ራሳችሁን አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። በቀለኛ ልንሆን የማይገባበት ዓመት መሆን አለበት። ዘመኑን እየዋጃችሁ በጥበብ ተመላለሱ ሲለን በቀል ልንተው ያስፈልጋል።
ጠላቶቻችንን ልንበቀል አያስፈልግም። በቀል የኛ አይደለም። ምክንያቱም በኦሪት ዘዳግም ምዕራፍ 32 ቁጥር 35 ላይ በቀልና ፍርድ የኔ ነው ይላል አምላካችን። መዝሙረ ዳዊት ምዕራፍ 94 ቁጥር 1 ላይም ስንመለከት እግዚአብሔር የበቀል አምላክ ነው ይላል። በቀል የሱ ነው። ለእኛ ክፉ ያደረጉብንን ሰዎች ለእግዚአብሔር እንስጠው። እኛስ ብንበቀል ብንል እኮ አቅም የለንም። አንዳንዶቻችንማ ከቁጣ ከበቀል ጥማታችን የተነሳ አቅም እንኳን እንደሌለን አውቀን ከማኩረፍና ሰላምታን ከመዝጋት የተበለጠ አቅም በቀል እንደሌለን አውቀን በቀል ግን በውስጣችን ሲንቀለቀል እናያለን። ምን አገባችሁ እናንተ ለእግዚአብሔር ስጡ። እግዚአብሔር ፈታዬ በጽድቅ ነው። በጽድቅ ማንም እንደሚገባው እንደ ስራው የመክፈል አቅም ያለው እሱ ነው። በቀል የኔ ነው፣ በቀልን ለእኔ ተውት አለ። ጠላቶቻችንን መቅጣት ካለበት እሱ ይቅጣቸው። ጠላቶቻችንን መግረፍ ካለበት እሱ ይግረፋቸው በመዓቱ። እናንተ ግን ከዚህ ውጡ። ለዚህ ነው ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግህ በራሱ ላይ የእሳትን ፍም ትከምራለህ። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ አለ። በክፉ አትሸነፍ፣ በዝሙት አትሸነፍ፣ በርኩሰት አትሸነፍ። መዳራት ባለበት ውስጥ በዛ መስመር እንዳታልፍ እንዳትሸነፍ ሲለን ነው። ጣዖትን በማምለክ በመዋርት በጥል በክርክር እንዳንሸነፍ በክፉ አትሸነፉ አለ። በዘረኝነት እንዳትሸነፉ እናንተ የክርስቶስ ልጆች ናችሁ። በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተባላችሁ በ40ና በ80 ቀናችሁ ዳግመኛ ተወልዳችሁ ከማይጠፋው ዘር የተወለዳችሁ ናችሁና ከዚህ ከተራ የዘር ጎሳ ውስጥ ውጡ። እናንተ ራሳችሁን ዝቅ አታድርጉ ሲል ነው። በክፉ አትሸነፉ አለ። በክፉ አትሸነፍ፣ መግደል መገዳደል እንዳያሸንፋችሁ። ይህንን ጠቢቡ ሰለሞን የተናገረውን ኃይለ ቃል እናንሳ። እንዲህ ይለናል በዚህ በመጽሐፈ ምሳሌ ምዕራፍ 20 ቁጥር 22 ላይ ክፉ እመልሳለሁ አትበል፣ እግዚአብሔርን ተማመን እርሱ ያድንሃል አለ። ክፉ ባደረጉልህ ሰዎች ላይ ክፉ እመልሳለሁ አትበል፣ ግን እግዚአብሔር እሱን ተማመን፣ እርሱ መከታ ጋሻ ይሆናል፣ እሱ ያድንሃል። ያንተ መዳኛ ዘርህ አይደለም። ያንተ መዳኛ ቋንቋ አይደለም። ያንተ መዳኛ ዓለማዊ ንብረትህ ወይም መሳሪያ አይደለም ማለቱ ነው። እግዚአብሔርን ተማመን፣ ክፉ መልሳለሁ አትበል፣ በቀለኛ አትሁን ሲለን ወረድ ብሎ በምዕራፍ 24 ቁጥር 29 ላይ እንዳደረገብኝ እንዲሁ አደርግበታለሁ፣ እንደ ስራውም እመልስበታለሁ። አቂምን በቀልን የሚወጣ እግዚአብሔር አለና፣ አንተ ግን ሌላውን ነገር በንስሐ ተወውና ተመለስ። ጠላትህን ይቅር በለው። የሚያሳድድህ ከሆነ ጸልይለት፣ የሚረግምህ ከሆነ መርቀው። ይሄን ነው ክርስትና የምታስተምረን፣ ቤተ ክርስቲያን የምታስተምረን ይሄ ነው። ዘመኑን እየዋጃችሁ በጥበብ ተመላለሱ። ይሄ ማለት በንስሐ ተመላለሱ ነው። በስጋው ደሙ ተመላለሱ ነው። በእምነት እግዚአብሔርን ለማስደሰት ተመላለሱ። ምክንያቱም እግዚአብሔርን የምናስደስትበት ብቸኛው አቅማችን እምነት ነውና በእምነት እግዚአብሔርን ለማስደሰት መሞከር፣ በእምነት እግዚአብሔርን ለማስደሰት ደግሞ እምነት እንኳ ቢጎድልን እንደ ሐዋርያት እምነት ጨምርልን ልንል ያስፈልጋል። በአዲሱ ዓመት ደሞዜ ይጨመርልኝ፣ በአዲሱ ዓመት ገቢዬ ይጨምርልኝ፣ በአዲሱ ዓመት ሀብት ንብረቴ ይጨምር። ይሄ ስጋዊ ሐሳብ ነው። በአዲሱ ዓመት ግን እምነት ጨምርልኝ ብሎ መጸለይ ግን እግዚአብሔርን የሚያስደስት ነው። በዚህም እምነት እግዚአብሔርን ለማስደሰት መጣር ያስፈልገናል። በዚህ ዘመኑን እየዋጃችሁ በጥበብ ተመላለሱ ሲል ከሰው ሁሉ ጋር በሰላም በፍቅር ኑሩ ማለት ነው። በሰላም በፍቅር ልንኖር ይገባል። በእምነት የማይመስሉን፣ በቋንቋ የማይመስሉን፣ በዘር የማይመስሉን ሰዎች ግን እኛን የሚመስሉት ሰው በመሆናቸው ነው። ባሪያ ሥላሴ አንድ ጊዜ ሰው ተፈጥሯልና ሥላሴ የሰራው ሰው ሁሉ ይመስለናል። ስለዚህ ከሰው ሁሉ ጋር በሰላም በፍቅር መኖር ያስፈልጋል። ዘመኑን እየዋጃችሁ በጥበብ ተመላለሱ ሲል በስጋ ፈቃድ የኖርንበትን ዘመን መተው ያስፈልጋል። በዳንኪራ በዘፈን የምንመላለስበትን ያን ክፉ ዘመን ልናቆም ያስፈልጋል። ልንመለስበት አይገባም። ወደ ኋላ ልናይ አይገባም። እግዚአብሔርን በማወቅና በመፍራት መመላለስ ያስፈልጋል። ዘመኑን እየዋጃችሁ በጥበብ ተመላለሱ ማለት ይሄ ነው።
ይህንንም እግዚአብሔር ዘመኑን ዋጅተን በጥበብ ተመላልሰን በእምነት እንድናስደስት፣ በንስሐ እንድንመላለስ፣ በንስሐ ወደ እግዚአብሔር ወደፊቱ እንድንወርድ፣ በፊቱ እንድንበረከክ እምነት እንዲጨመርልን ቅዱስ ፈቃዱ ይሆንልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።